ሰላም አለይኩም ተመልካቾቻችን፣ እንዴት ናችሁልን? ሁላችሁ ሰላማችሁ ብዝዝት ይበል። ጠፍተናል፣ ያው በስራ ጉዳይ ነው። እንደተለመደው ዛሬ በጣም አስፈላጊ የሆኑ በጣም የሚጠቅሙ ሰፋ ሰፋ ያለ ግቢ ያላችሁ ዛሬ በሚገርም ዋጋ ማለት ነው፣ ለአምስት ሰው ለስድስት ሰው ሁናችሁ አንድ ህንፃ ገንብታችሁ ልትኖሩበት የምትችሉት ባለ 500 ካሬዎች እንዲሁም 220 እና 200 ካሬዎች ሰፋፊ ግቢ በሚገርም በቅናሽ ዋጋ ይዘላችሁ መጥተናል። እንግዲህ አቤላ Online Market እንግዲህ ከኔ ጋር partner ኤ ነው፣ አብሮን የሚሰራ ልጅ ነው። እሱ ሙሉ ቪዲዮውን አዘጋጅቶላችኋል። ዛሬ ወደ እሱ ቪዲዮ ነው ቀጥታ ወስዳችሁ፣ መደወላችሁን አትርሱ። ቀድሞ የደወለ ያው ተጠቃሚ መሆን ይችላል ማለት ነው። ለሳዳም ቲዩብ አዲስ ከሆናችሁ subscribe ምትሏን በመጫን ቤተሰብ ሁኑ። እንዲሁም የምንለቀው ቪዲዮ አዳዲስ ቪዲዮዎች እናንተ ጋር እንዲደርስ በጣም ብዙ አይነት ስራዎች ነው የምንሰራው። የደውል ምልክቱን ትጫናላችሁ ማለት ነው። ቀጥታ ወደ መጣነው ቪዲዮ እንሄዳለን ቀጥታ ማለት ነው። መልካም ጊዜ ይሆንላችሁ ብያለሁ። እስከ መጨረሻው አብራችሁ ቆዩ። መጨረሻ ላይ እንገናኛለን።
የተከበራችሁና የተወደዳችሁ ቤተሰቦች፣ በዱከም ከተማ ላይ የማይገኝ እድል 500 ካሬ ሜትር ሰባት ክፍል ያለው ቤት፣ ማንኛውንም አይነት ስራ ለመስራት እጅግ በጣም አመቺ የሆነ ቦታ ነው። 500 ካሬ ሜትር በ3 ሚሊዮን ብር ብቻ። እኔ እድል እንግዲህ በቃላት መግለጽ በጣም ይከብደኛል። ሰባት ክፍል ቤት ያለው 500 ካሬ ሜትር መሬት በ3 ሚሊዮን ብር የማይገኝ እድል ነው። በእርግጠኝነት የማይገኝ እድል ነው። እንደምትመለከቱት ግቢው እጅግ በጣም ሰፊ ነው። ከፈለጋችሁ ህንፃ፣ ከፈለጋችሁ መኖሪያ ቤት፣ የፈለጋችሁበትን አይነት ስራ ብትሰሩበት እጅግ በጣም ሰፊ የተንጣለለ ግቢ ነው። ዱከም መሀል ከተማ ላይ የሚገኝ ነው። 3 ሚሊዮን ብር ብቻ ሰባት ክፍል ቤት አለው። የተከበራችሁ የተወደዳችሁ ቤተሰቦች፣ ስለዚህ ይህ እድል ሳያመልጣችሁ ታች ባለው ስልክ ቁጥር በመደወል የእድሉ ተጠቃሚ እንድትሆኑ በአክብሮት መናገር እፈልጋለሁ። እንግዲህ አቤል Online Market እና General Business በተለያዩ የሀገራችን ከተሞች እየተዘዋወረ ለእናንተ እንደነዚህ አይነት ወርቃማ እድሎችን ይዘን ቀርበናል ማለት ነው። Subscribe በማድረግ ቻናሉን like በማድረግ ቪዲዮውን እንግዲህ የቤተሰባችን አካል እንድትሆኑ በአክብሮት እንገልጻለን። በደብረ ዘይት፣ በአዳማ፣ በአዲስ አበባ፣ በደብረ ዘይት ከተሞች፣ በዱከም ከተሞች ከፍተኛ ቁጥር ያላቸው ቤቶች፣ ጥራት ያላቸው ቤቶች፣ ባዶ መሬቶች፣ መኪናዎች፣ በቃሊቲም በሁሉም ቦታዎች የኛ ሰዎች ስላሉ የምትፈልጉትን አይነት ቤት እጅግ በጣም በተመጣጣኝ በታማኝነት እናቀርባለን ማለት ነው። እንደምትመለከቱት ነው ግቢው 500 ካሬ ሜትር በ3 ሚሊዮን ብር ብቻ ማንኛውንም ነገር ማድረግ እንችላለን፣ ማድረግ ትችላላችሁ። ስለተከታተላችሁ በጣም አመሰግናለሁ። ታች ባለው ስልክ ቁጥር ይደውሉ። እናመሰግናለን። የአቤል Online Market ቤተሰቦች፣ የማይገኝ እድል እየቀረበ ያለው በ500 ካሬ ሜትር ላይ ያለፈ ሰባት ክፍል ቤት ያለው ግቢ በዱከም ከተማ እየቀረበ ያለው እንግዲህ እንደዚህ በአረንጓዴ
የተሞላ
በአረንጓዴ እንግዲህ በደኖች የተሞላ ግቢ ነው። እንደምትመለከቱት በጣም አረንጓዴ ነው። እጅግ ነፋሻማ አየር ያለው ነው። ለፈለጋችሁት አገልግሎት መጠቀም ትችላላችሁ። እንደምትመለከቱት ፓርክ ነው የሚመስለው ግቢው እጅግ በጣም አረንጓዴ ነው። ዛፎቹ እንደምትመለከቱት ነው። ንጹህ አየር ያለበት ግቢ ነው። ለፈለጋችሁት አገልግሎት መጠቀም ትችላላችሁ ማለት ነው። አቤል Online Market General Business እንግዲህ በተለያዩ የሀገራችን ከተሞች እየተዘዋወረ ለእናንተ አሪፍ አሪፍ እድሎችን እያመቻቸን ይገኛል ማለት ነው። የእናንተን ልፋት ለመቀነስ ነው እንግዲህ ይህንን ቪዲዮ እየቀረጽን በተለያዩ የማህበራዊ ገጾች እየለቀቅን የእናንተን ፍላጎት እያሟላን የምንገኘው ማለት ነው። ዛሬ ደግሞ በዱከም ከተማ ተገኝተን ይህንን የምትመለከቱት የተንጣለለ ግቢ በ4 ሚሊዮን ብር ብቻ ይዘን ቀርበናል ማለት ነው። እንደምትመለከቱት ነው። ማንኛውንም አይነት ስራ ብትሰሩበት እጅግ በጣም አዋጭ የሆነ፣ ደግማችሁ ብትሸጡት ወይንም ብታከራዩት እጅግ በጣም ትርፋማ የሚያደርጋችሁ እድል ነው። የእናንተን ልፋት ለመቀነስ፣ የእናንተን ጉልበት ለመቀነስ፣ በተለይ ከሀገር ውጭ የምትገኙ ቤተሰቦቻችንን ጉልበት ለመቀነስ ነው ይህንን ይዘን የቀረብነው። እንደምትመለከቱት በ4 ሚሊዮን ብር ብቻ ነው። ታች ባለ ስልክ ቁጥር በመደወል እንግዲህ እጅ ገብቷል። እባክህ።
አልገባም፣ አልገባም፣ ይኸው አልገባም፣ አልገባም።
ይኸው አሁን አስወጣ።
እንደዚህ ነው።
እና ክቡራን ቤተሰቦቻችን የእናንተን ጉልበት ለመቀነስ ነው። በተለይ በውጭ ሀገር የምትገኙ በአረብ ሀገር፣ በተባበሩት አረብ ኤሚሬቶች፣ በኤዥያ፣ በአውሮፓ እንዲሁም በአሜሪካ የምትገኙ ብዙ ደንበኞቻችን አላችሁ። በተደጋጋሚ በጠየቃችሁን ጥያቄ ነው ባዶ መሬት እያላችሁ ነበር። እንደምትመለከቱት በ500 ካሬ ሜትር ላይ የተንጣለለ ግቢ ነው ይዘን የቀረብነው። ከፈለጋችሁ ፎቆችን፣ ከፈለጋችሁ መኖሪያ ቤት፣ የፈለጋችሁበትን አይነት ስራ ብትሰሩበት እጅግ በጣም አመቺ የሆነ ግቢ ነው። ብታከራዩትም ወይንም ማሳደራችሁ ብትሸጡትም እጅግ በጣም ትርፋማ ያደርጋችኋል ማለት ነው። አቤል Online Market እና General Business በተለያዩ የሀገራችን ክፍሎች እየተዘዋወርን እንግዲህ የእናንተን ፍላጎት እያሟላን እንገናኛለን ማለት ነው። Subscribe በማድረግ ቻናሌን ቤተሰብ እንዲሆኑ በአክብሮት እጠይቃለሁ። ቪዲዮ ከተመቻችሁ like ማድረጋችሁን እንዳትረሱ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ስለቆያችሁ አመሰግናለሁ። መልካም ጊዜ።
ነው ወደዚህ ከጀርባዬ ና። ቤተሰቦቼ፣ ይሄ ፓርክ የመሰለ ግቢ በዱከም ከተማ በ500 ካሬ ሜትር ላይ ያረፈ 4 ሚሊዮን ብር። እንደምትመለከቱት ቤተ መንግስት ነው የሚመስለው። ወደ ሰባት የሚሆኑ ክፍሎች በግቢ ውስጥ ይገኛሉ። እንደምትመለከቱት እንግዲህ ለዛፎቹ አናስከፍልም አናስከፍልም ለዛፉ፣ መሬቱ ብቻ 4 ሚሊዮን ብር ነው የሚባለው። እንደምትመለከቱት የተንጣለለ ግቢ ነው። ዱከም ከተማ ላይ ነው የሚገኘው። ክቡራን ቤተሰቦቻችን፣ ይህ እድል እንዳያመልጦ። እንደምትመለከቱት የተንጣለለ ግቢ ነው። ደኑንም እንደምትመለከቱት ነው። በጣም ያምራል። ግቢው ያምራል። እንደምትመለከቱት በ4 ሚሊዮን ብር ብቻ የዚህ ግቢ ባለቤት መሆን ትችላላችሁ ማለት ነው። አቤል Online Market እና General Business እንግዲህ በብዙ ከተሞች፣ በሀገራችን ከተሞች እየተዘዋወርን የእናንተን ጉልበት ለመቀነስ የማናደርገው ጥረት የለንም ማለት ነው። እንደዚህ እንግዲህ ወርቃማ እድሎችን በተለያዩ የሀገራችን ከተሞች እየተዟዟርን የምናስጎበኛችሁ የምናሳያችሁ ነው የሚሆነው ማለት ነው። የእናንተን ልፋት ለመቀነስ የማንገባበት የማንወጣው ዳገት የማንወርደው ቁልቁለት የለም። ግቢው እንደምትመለከቱት እጅግ በጣም የተንጣለለ ግቢ ነው። የዚህ ግቢ ቤት ባለቤት መሆን እንግዲህ በዚህ ዘመን እጅግ በጣም አሪፍ ነው። እናመሰግናለን።
ሙሉ እነዚህ ከታች የተዘረዘሩትን ሙሉ ስራዎች ለእናንተ እየሰጠን እንገኛለን ማለት ነው። እንግዲህ ሳዳም Online Market ለእናንተ የሚያስፈልጉ አዳዲስ የሆኑ ዘመናዊ መረጃዎችን ይዘላችሁ እየመጣን ነው። ቤትዎን በፈርኒቸር እንዲሁም ደግሞ በጅብሰም በተለያየ መልኩ እንግዲህ ያው አልዘረዘራቸው ከ200 በላይ የተሰሩ ቪዲዮዎች አሉ እናንተን የሚጠቅሙ ብዙ።
واحد يعني شخص حبشي في أي مكان عايش في السعودية أو في دبي، في كل مكان عايشين، يعني تقدرون في أمريكا، في أي مكان، يعني في دولة، في أي دولة في كل العالم، شخص الحبوش أو غير الحبشي يبي يعني مساعدة، أغراضه يبى يشحنها للبلد، يعني هو المفروض يحط في الشاحن، بعدين احنا بنساعده هنا في الكارغو، ندخل احنا بنطلع الأغراض في كل مكان نقدر نوصل له. يعني بالأمانة بعد الله سبحانه وتعالى نكون سبب لكم. احنا أخوانكم موجودين وصدام حسين أخونا موجود يساعدكم بعد الله سبحانه وتعالى. نحبكم في الله. Like، subscribe، share، يعني دائما كونوا معانا.
ማለት አይጠበቅብንም ከዚህ በላይ። ለሌሎች እህት ወንድሞች specially ገጠር ቤተሰብ ላላችሁ process አድርገው ይሄንን ለማውጣት በጣም ብዙ ችግር አለ። እዛ ላይ ከዝርፊያ ከምናምን ውጭም ብዙ እንግልት መከራ ይደርስባቸዋል። ያንን ነገር ለማስቀረት ነው ይሄን ነገር የጀመርንላችሁ። እንግዲህ እናንተም screen ላይ ባለው ስልክ በመደወል በጣም ብዙ ትዕዛዞች አሉ። Order እያቀድማችሁ order አድርጉን። ካርጎ ደግሞ በእኛ ስም ስለሆነ የሚላከው የሚላክበትን ስምና ስልክ ቁጥር እንሰጣችኋለን። Specially ከቻላችሁ እቃችሁን ሸክፋችሁ ብታናግሩን አሪፍ ነው።
Waa hundaafuu bakka jirtanitti biyya jirtanirraa meeshaa adda addaa warri biyyatti galchatuu barbaadan isin gargaara. Rabbii gaditti isinis nu gargaara. Isinirraa kan eeggamu maallaqa keessan kafaltanii meeshaa keessan gara bakka kaargoo geessuu bichaadha. Egaa bakka kaargoo irraa immoo nuti baasnee bakka feetanitti geessine isin gargaarraa jecha. Kanaafuu wanni sodaatan tokkuma hin jiru. Rabbii gaditti amantaa Rabbiif kennitanii, kanaafuu nuyi Rabbiif jecha isin gargaara. Waan kana achis seennee waa hunda rakkoo sanii waliin dhaabbannee isin gargaaruuf jirra. Bakka feetanitti isiniif geessuuf jirra. Makiinaan keenya kunoo akkuma agartan kana meeshaa baannee bakka adda addaa ni geessina. Itoophiyaa bakka cufaa ni deemnaa jechaadha. ዚነት እህታችን ይኸው በሰላም እቃሽን አድርሰናል። አልሐምዱሊላህ ጥረሽ ግረሽ እዚህ አድርሰሻል። አንቺም እንግዲህ በሰላም አድርሰንልሻል።
ኩም ዚነቴ አሰላሙ አለይኩም፣ እንዴት ነሽ? ደህና ነሽ ወይ? እኔ እናትሽ በሰላም እቃሽን ተቀብዬልሻለሁኝ። አላህ ደግሞ በሰላም እንዲያገናኘን እፈልጋለሁ።
አባ አይዟችሁ ማዘር፣ አይዟችሁ፣ አይዟችሁ፣ አይዟችሁ። ክፉ አይንካት፣ እድሜና ጤና ይስጣት።
በቃ ጎበዝ ከፍ። ምን ያህል ገባ?
አሪፍ መሀል ላይ ገብተሃል።
የተከበራችሁ የተወደዳችሁ ቤተሰቦች፣ ቤቶቹ ይህን ይመስላሉ። እጅግ በጣም አሪፍ ቤቶች ናቸው። ውስጥ ገብተን ያለውን ድባብ የምንመለከት ይሆናል ማለት ነው። ግቢው 220 ካሬ ሜትር ነው። እንደምትመለከቱት የወለሉ እንደምትመለከቱት በጣም ጥራቱን በጠበቀ ቴራዞ የተሰራ ነው። የቤቶቹንም ሁኔታ እንደምትመለከቱት ነው። ውስጥ ያለውን ድባብ ገብተን የምንመለከት ይሆናል ማለት ነው። አብራችሁን ቆዩ። ቃኘው ነው።
እሺ።
የተከበራችሁ የተወደዳችሁ ቤተሰቦች፣ ይህ ድል እንዳያመልጣችሁ። ሳሎኑ የተንጣለለ ነው። እንግዲህ የፈርኒቸር ስራዎቹን የምትመለከቷቸውን ይመስላል። ወደዚህ ቀረብ ብለህ የቤቱን ሁኔታ ታሳያቸው ነው። እንደምትመለከቱት የቤቱ ድባብ በጣም አሪፍ ነው። ከፍተኛ በጥንቃቄ የተሰሩ ቤቶች ናቸው። የወለሉ መሬቱን የምትመለከቱት ነው ማለት ነው። እንግዲህ ወደ ቤቱ ወደ ተለያዩ ክፍሎች እየገባን የምናሳያችሁ ይሆናል። ና ተከተለኝ። እንግዲህ ምንም የማይወጣለት ቤት ነው። የትኛው? አሃ፣ ና ከውጭ ልግባ። እንደዚህ ነው። ና ቃኘው ና በቃ እና እኔ ሙሉ ልቀርጽ። እንደምትመለከቱት ነው የቤቱ ሁኔታ። ሳሎኑ ይሄንን ይመስላል። እጅግ በጣም የተንጣለለ ሶፋ ሳሎን ነው። እንግዲህ የጅብሰም ስራው የወለል ስራው በጣም በከፍተኛ ጥራት ነው የተሰራው። የውስጠኛው የቤቶቹን ክፍል እየተመለከትን ነው። እጅግ በጣም በውጭ ስታንዳርድ የተሰራ ቤት ነው ማለት ነው። እንደምትመለከቱት ይሄ መኝታ ቤት ነው። አሁን ቤቱ ሙሉ ለሙሉ ስላልተጠናቀቀ ነው መብራት የሌለው። እንደምትመለከቱት በከፍተኛ ጥራት ነው የተሰራው። እዚህ ጋር ሌላ የመኝታ ክፍል አለ ማለት ነው። እንደምትመለከቱት የመስኮቱም ስራው በጣም ዘመን ተደርጎ በዘመናዊ መልክ የተሰራ ቤት ነው። እንደምትመለከቱት የቁም ሳጥኑም እንግዲህ ምንም የሚወጣለት አይደለም። እንደምትመለከቱት ከፍተኛ ጥራት የጠበቀ ቤት ነው። እንደምትመለከቱት ነው የቁም ሳጥን ስራው፣ የጣውላ ስራው በከፍተኛ ጥራት የተሰራ ነው። ምንም የሚወጣለት ነገር የለም። እንግዲህ አይን አይቶ ይፈርዳል። እንደምትመለከቱት ነው። እንግዲህ የቤቱን ጥራት ሁኔታ እናንተ እየተመለከታችሁ የምትፈርዱን ይሆናል ማለት ነው። እያንዳንዱ ክፍል ይህንን ይመስላል ማለት ነው። እንደምትመለከቱት እያንዳንዱ ክፍል ይህንን ይመስላል ማለት ነው። ምንም የሚወጣለት ነገር የለም። እንደምትመለከቱት ገብተናል። እንደምትመለከቱት ጥራታቸውን የጠበቁ ቤት ነው። ይሄ እንግዲህ ስትወጡ ሰርቪስ ክፍሎች ናቸው ማለት ነው። እንደምትመለከቱት ምንም የሚወጣለት ነገር የለም። በጣም ሰፋፊ ክፍሎች፣ ዝንጥ ያሉ ክፍሎች፣ kitchen cabinet፣ ይሄ kitchen cabinet የሚገባበት ክፍል ነው አሁን ያሳየኋችሁ። ይሄ ምንድን ነው? ይሄ እንግዲህ የሰራተኛ መኝታ ክፍል ነው ማለት ነው። እንደምትመለከቱት ይሄ የሰራተኛ የመኝታ ክፍል ነው ማለት ነው። እዚህ ጋር የውጭ ሽንት ቤት ይገኛል ማለት ነው። የውጭ ሽንት ቤቱ ይሄንን ይመስላል። እጅግ በጣም ዘመን ተደርጎ ሰፋ ተደርጎ በከፍተኛ ጥራት የተሰራ ቤት ነው። በጣም quality ው የጠበቀ ነው። በውጭ ሀገር የምትኖሩ ቤተሰቦቻችን እንግዲህ ውጭ ከምትኖሩበት ቤት እንግዲህ ያልተናነሰ ጥራት ያለው ቤት ነው። ይሄ እንደምትመለከቱት kitchen ነው። ሙሉ የ kitchen cabinet ኡ የሚገጠምለት ይሆናል በቅርቡ ጊዜ ማለት ነው። ይህ እድል እንዳያመልጣችሁ የተከበራችሁና የተወደዳችሁ ቤተሰቦች። እዚህ ጋር ደግሞ ሰፋ ያለ ለእንግዳ የሚሆን መኝታ ክፍል የሚሆን ሰፋ ያለ ቤት ይገኛል ማለት ነው። ይህን እድል እንዳያመልጣችሁ የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች፣ ይህ እድል እንዳያመልጣችሁ። የቀሩት ስድስት ቤቶች ብቻ ናቸው። እነዚህ ይሄ ወርቃማ እድል እንዳያመልጣችሁ። እንደገና ለመሸጥ ብትፈልጉ፣ ለመኖር፣ ለማከራየት ዱከም አስፓልት ዳር ላይ ያለ ቤት ነው እንደምትመለከቱት። ይህ እድል እንዳያመልጣችሁ ቤተሰቦች፣ ቻናሉን subscribe ማድረጋችሁን እንዳትረሱ። እንደምትመለከቱት ጥራቱን የጠበቀ ሳሎን አለው። Subscribe በማድረግ የቻናል ቤተሰብ የተለያዩ እድሎችን ይዘን ስለምንቀርብ እንዳያመልጣችሁ። እንግዲህ ሁሉንም እንግዲህ ቤቶቹ በጣም አሪፍ መንደር ነው እንደምትመለከቱት። አየነው እኮ፣ እንደምትመለከቱት ነው። ሰፋ ያለ ግቢ፣ ሶስት አራት መኪና የሚያስቆም ሰፋ ያለ ግቢ፣ ሶስት አራት መኪና ሊያስቆም፣ ሁለት ሶስት መኪና ሊያስቆም የሚችል ግቢ ነው። እንግዲህ ሰፋ ያለ ግቢ ነው። እንደምትመለከቱት ጥራታቸውን የጠበቁ ስድስት ቤቶች ብቻ ናቸው የቀሩት። ይህ እድል እንዳያመልጣችሁ የተከበራችሁ ክቡራን ቤተሰቦች፣ ቻናሌን subscribe ማድረጋችሁን እንዳትረሱ። እንደምትመለከቱት የመኖሪያ መንደሩ በጣም ጥራቱን የጠበቀ እንግዲህ Europe ም አሜሪካም ስታንዳርድ ለማለት እደፍራለሁ ማለት ነው። እንደምትመለከቱት ጥራታቸውን የጠበቁ ቤቶች ናቸው። ይህ እድል እንዳያመልጣችሁ። ቪዲዮውን በ like እንዝጋው። ዋጋቸው እንደነገርኳችሁ የመጨረሻ ዋጋቸው 5.5 ሚሊዮን ብር ነው። ይህ እድል እንዳያመልጣችሁ።
መነጋገር የምትፈልጉ ቤተሰቦች ካላችሁ ታች ባለ ስልክ ቁጥር ይደውሉልን። እጅግ አድርገን እናመሰግናለን። መልካም ቀን።
ለመቅረጥ እንዲመች ማለት ነው። ስልኩን
ዱከም ከተማ ላይ እጅግ በጣም የማይገኝ እድል ይዘን ቀርበናል። የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንግዲህ በ4 ሚሊዮን ብር ብቻ ነው። በ200 ካሬ ሜትር ላይ ያረፉ 24 ቤቶች ናቸው። ይህ እድል እንዳያመልጣችሁ። እንግዲህ 24 ቤቶች ናቸው። አሁን የቀሩት ስድስት ቤቶች ብቻ ናቸው። ይህ እድል እንዳያመልጣችሁ። ዱከም ከተማ ላይ ነው። 6 6 ሚሊዮን ብር ነው እያንዳንዱ ቤት በ200 ካሬ ሜትር ላይ ያረፉ ቤቶች ናቸው። ይህ እድል እንዳያመልጣችሁ። አስፓልት ዳር ላይ ነው ያሉት ቤቶቹ። እንደገና ገዝታችሁ ብታተርፉባቸው የሚያዋጡ ብትኖሩባቸው እጅግ በጣም ምቹ በሆኑ ስፍራ ላይ ያረፉ ቤቶች ናቸው። ይህ
ተመልካቾቻችን በመሀል መጣው ሳዳም online market እንግዲህ በጣም ብዙ ስራዎችን ነው የምንሰራው። ዘመናዊ የሆኑ ፈርኒቸሮች እንደዚህ screen ላይ የምታያቸውን ሙሉ አፓርትመንት መግጠም ሊሆን ይችላል፣ ሪል ስቴቶች፣ ground ቤቶች ሊሆን ይችላሉ። ከአዲስ አበባ ውጭ የትኛውም የኢትዮጵያ ክፍል ላይ ሂደን እየገጠምን እንገኛለን። እንግዲህ በራሳችን ፈርኒቸር ቤቶች የራሳችን ውጤቶችን ነው እየሸጥን የምንገኘው። በዚህም እንግዲህ ውጭ ሀገር ሆናችሁ ቤታችሁን ፏ ለማድረግ የፈለጋችሁ እንግዲህ በፈርኒቸር ስራዎች ከ kitchen cabinet ከተለያዩ ሙሉ ስራዎች ከአልጋ፣ ከቁም ሳጥን፣ ከ dressing ከሙሉ ስራዎችን ጨምረን ነው እየሰራን የምንገኘው። ከዛ በተጨማሪ ቤታችሁን ቦታ ኑሯችሁ ቤት መስራት የምትፈልጉ፣ finishing ስራዎችን መስራት የምትፈልጉ፣ የሴራሚክ ስራዎችን መሰራት የምትፈልጉ በጣም ብዙ የምንሰራቸው ስራዎች አሉ። ከቤት ከአፓርትመንት ከማሻሻጡ በተጨማሪ እኛ ጋር ያው መለስ ብላችሁ የሰራናቸውን ቤቶች ያስረከብናቸውን ማየት ትችላላችሁ። የሚለቀቁም አሉ። ሰሞኑን የጅብሰም ስራ ጭምር ማለት ነው። የትኛውም የኢትዮጵያ ክፍል ብትሆኑ ቤታችሁ ያለው የትኛውም የኢትዮጵያ ክፍል ቢሆን የምንሰራላችሁ ነው የሚሆነው ሂደን ማለት ነው። ጥራቱን በጠበቀ ደረጃውን በጠበቁ ስራዎች ነው የሚገኘው። እንግዲህ ሳዳም online market የሚለየን ጥራትና ጥንካሬን በጠበቀ መልኩ በታማኝነት እንግዲህ ብዙ ስራዎችን እየሰራን እያስረከብን እንገኛለን። በዚህም ደስተኞች ነን። ካርጎም የምትልኩ ካላችሁ በስማችን ተቀብለን እያደረስን እንገኛለን። አዲስ የሆነ ስራም በካርጎ እናመጣላችኋለን። በቅርቡ በጣም ትወዱታላችሁ። አዲስ system ነው። የዛኔ ነው እሱንም ማሳውቃችሁ። እንግዲህ ቪዲዮውን አልጨረስነውም። በመካከል ለማስታወቂያ ልምጣ ብዬ ነው። አብራችሁ ይቆዩ።
የተሰራ ነገር አልተጠቀምንም። አይደለም ቲቪ ልጆች ቢቀመጡበት ምንም የማይሆን ለማካበድ ያክል አይደለም። ያው የወሰዱ ሰዎች እስካሁንም የሚሰጡን feedback ነው ይሄ። በጣም በጥራትና ተጠንቅቀን ነው የምንሰራው። የረዥም ጊዜ ስራ ስለሆነ በዚህ ጉዳይ ላይ ያው በዚህ ስራ ላይ ለረዥም ጊዜ ለመስራትና ስራውን ለማስፋት እቅድ ስላለን የማይሆን ስራ አንሰራም። አስተማማኝ ነው። ቲቪ ነው የሚቀመጥበት እዚህ ጋ ያው ተቀመጥክበት እንዳትሉኝ 65 ኢንች መያዝ የሚችል ቲቪ ነው። ስለዚህ ይሄን ያክል ካልካችሁ ስለ አሰራራችን screen
ባችሁ ቀጥታ ወደ ሙሉ ለሙሉ የራሱ የፋብሪካ ቅብ ያለው MDF የተሰራ ነው። ውስጥ ምንም የሚረብሽ ነገር የለውም። መልበሻ እዚሁ ላይ መስተዋት አለው። ባለሶስት ተከፋች የሚባል ነው። ይሄ ደግሞ በጣም በተለያዩ ዲዛይኖች የሚያማምሩ አሉ እንደምትመለከቷቸው ሙሉ የነዚህን ዋጋዎችን ጭምር የምነግራችሁ ነው የሚሆነው። ከዛ መቀጠል ውጭ ላይም ደግሞ በጣም የሚያማምሩ ፍክት ያሉ ማለት ነው ሶፋዎች አሉ። የምግብ ጠረጴዛ ብዙዎቻችሁ ያዛችሁ ያላችሁ በተመጣጣኝ ዋጋ ያለውን ይዤላችሁ የመጣሁት ዛሬ የምግብ ጠረጴዛዎችን ጭምር ማሳያችሁ ነው የሚሆነው። ቪዲዮውን ያው like ማድረጋችሁን አትርሱ። እስኪ ከእናንተ ቅንነት ብቻ ነው የሚጠበቅባችሁ። ቪዲዮውን like አድርጉት። የሶፋ ዋናው ነገር quality ነው። እኛ ጋር order ስታደርጉ የሚሰራላችሁ material ሙሉ ለሙሉ ወጥ በሆነ material ነው። ከልብሶቹ ከጨርቆቹ ጀምር original material ነው የምንጠቀመው። ከታች ላይ እዚህ ጋር ነው የሶፋ ዋናው ትልቁ ነገር እዚህ ከታች ላይ ያለው material ነው። ሶፋ ስታዙ ዋናው ነገር ብዙ ጊዜ እድሜ እንዲኖረው እዚህ ጋር ያሉት part ናቸው በጣም ወሳኙ ነገር። ይሄ ሙሉ እንጨት ነው እንደምትመለከቱት ማለት ነው። ካርቶን ነው አብዛኛውን ቦታ ላይ በ20 ሺህ ብር በ25 ሺህ ብር የሚሸጡ ጣውላዎች ካርቶን ነው። ከተወሰነ ጊዜ በኋላ የሚወድቁ ናቸው። እነዚህ ወጥ ጣውላ ነው ሙሉ ለሙሉ የምትጠቀሙት ማለት ነው። ልጆች እንደፈለጋችሁ ብትዘሉበት እንደፈለጋችሁ ብትሆኑ ምንም ነገር የማይሆኑ material ኦች ናቸው የምንጠቀመው ማለት ነው። ከስፖንጅ ጀምሮ ማለት ነው። ፍራሽ አይታችኋል። ቀስተ ደመና ነው አንደኛ የሚባል ኢትዮጵያ ላይ መረጃ የሌላችሁ ማጣራት ትችላላችሁ። ቀስተ ደመና የሚባለው brand ነው አሁን ላይ። ከዛ በመቀጠል እነዚህ የምንጠቀማቸው የስፖንጆቹ የቦንዶቹ material አንደኛ በሚባሉ material ነው። እንግዲህ ከሌሎች ፍራሾች ጋር የ5,000 ብር በላይ ልዩነት አለው። ሙሉ ፍራሽ ላይ ቀስተ ደመና የሚባለው ማለት ነው። በዛ መልኩ ሲሰራ ረዥም ጊዜ ብዙ ጊዜ ያው ሶፋ ከገዛችሁ በኋላ ሟሸሸ የሚባል ነገር ይሰማል። ብዙ ጊዜ በሳምንቱ ሟሸሸ ትላላችሁ። የዛ ደግሞ የዚህ ችግር ነው ማለት ነው። እና ከዛ ውጪ ምንም አይነት ነገር እኛ ጋር እስካሁን ድረስ ቅሬታም የቀረበብን የለም። በታማኝነት ባዘዙን መሰረት order እያደረግላቸው እያደረስን የምንገኘው ማለት ነው። እንደምትመለከቱት ነው። ሰው መመገብ የሚያስችል ጠረጴዛ ነው። የምግብ ጠረጴዛዋ በጣም ሀሪፍ ዋጋ ናቸው። እነዚህ በጣም ርካሽ ዋጋ ናቸው። ባለ አራቱ ስንት ናት እያላችሁ ልትሆኑ ትችላለች። ይቺ ራሷን መውሰድ ትችላላችሁ። ተመልካቾች፣ ይቺ እንደምትመለከቷት ባለ አራት መመገቢያዋ ናት። 20 ሺህ ብር ነች ማለት ነው። አሁን እቺ ሙሉ እንዳለችዋ 20 ሺህ ብር ነች። ማዘዝ ለምትፈልጉ በጣም ታምራለች። ወንበሯን ሙሉ ለሙሉ እንደምትመለከቷት ናት። በ20 ሺህ ብር እንግዲህ የምግብ ጠረጴዛ ማስገባት ትችላላችሁ ማለት ነው። ከዛ በመቀጠል እንግዲህ የምግብ ጠረጴዛ እስከ 65 ሺህ ብር ድረስ አለን። ውስጥ ላይ ቴሌግራም ቻናላችን ላይ መምረጥ ትችላላችሁ። እስከ 65 ሺህ ብር ድረስ የሚሰሩ አሉ። ተመልካቾች፣ እነዚህ የጫማ መደርደሪያዎቹ 7 ሺህ ብር ናቸው።